ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾች፣ 12 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በሶስት ምዕራፍ ወደ እናንተ የሚደርሰው ኢቲቪ 57 ተጀምሯል። አርስተ ዜናውን ላስቀድም። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ በተለያዩ አካባቢዎች የድጋፍ ሰልፍ እየተካሄደ ነው። የቱርካና ሐይቅና ኦሞ ወንዝ ሞልቶ በመፍሰሱ ምክንያት የመጥፋት ስጋት የተጋረጠባትን የኦቦራቴ ከተማን በዘላቂነት ለመታደግ እየተሰራ መሆኑን የደቡብ ኢትዮጵያ ክልል አስታወቀ። ከውጭ በቀኝ ዘመም የፖለቲካ አራማጁ አሜሪካዊው ቻርሊ ኪርክ ግድያ የተጠረጠረው ታይለር ሮቢንሰን ላይ ጥብቅ ምርመራ እየተደረገ መሆኑን ተገለጸ። ከዜናዎቹ ጋር መቅደላይ ደረጀ ነኝ። አብራችሁን ቆዩ። ወደ ቀዳሚ ጉዳይ እንለፍ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅ ህዝባችንን በሙያችን ለማገልገል መነቃቃትን ፈጥሮልናል ሲሉ የኦሮሚያ ክልል የተለያዩ መንግስት ስራ መስሪያ ቤት ሰራተኞች ገልጸዋል። ሰራተኞቹ የህዳሴውን ግድብ መጠናቀቅን በማስመልከት በስፖርታዊ እንቅስቃሴ አክብረዋል። ይድነቃቸው ሰማውን ያዘጋጀው መሐመድ አልቃድር ያቀርበዋል።
የታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቁን አስመልክቶ በኦሮሚያ ክልል የሚገኙ የመንግስት መስሪያ ቤት ሰራተኞች ደስታቸውን ገልጸዋል። በመርሃ ግብሩ ላይ የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስኬት የኢትዮጵያውያን ድል ነው ሲሉ ተናግረዋል።
Injifannoo seena qabeessa ta'e hidha guddicha haaromsa Itoophiyaa dabalatee
የአሁኑ ትውልድ የተለያዩ ተጽዕኖችን በመቋቋም ከሀገር ባሻገር እንደ አፍሪካም ምሳሌ ሊሆኑ የሚችሉ የህዳሴውን ግድብንና ሌሎች ትልልቅ ፕሮጀክቶችን ያሳካ ትውልድ ነው። ስለዚህም እነዚህን ስራዎች በማከናወኑ ታሪክ የሰራ ትውልድ ነው ብሎ መውሰድ ይቻላል።
ለህዳሴው ግድብ ግንባታ የክልሉ ህዝብና የመንግስት ሰራተኛው ጉልህ አሻራቸውን ማሳረፋቸውን ያስታወሱት በክልሉ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ ቆንጂት በቀለ ናቸው።
ከተማሪ ጀምሮ ከመንግስት ሰራተኛ፣ ከባለሀብት፣ አርሶ አደር፣ የከተማ ነዋሪ በአጠቃላይ ይህንን 14 ዓመት 12.2 ቢሊዮን ነው የኦሮሚያ ህዝብ contribute ያደረገው ማለት ነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስኬት የኢትዮጵያውያን ህብረት የተረጋገጠበት መሆኑን የገለጹት የኦሮሚያ ክልል የመንግስት መስሪያ ቤት ሰራተኞች በተሰማሩበት ሙያ ህብረተሰቡን በቅንነትና በታማኝነት ለማገልገል በቁርጠኝነት እንደሚሰሩ ገልጸዋል።
ይሄ ግድብ ተጀምሮ ማለቁ የሁላችንም ስኬት ስለሆነ ህዝባችን፣ ሰራተኞቻችን ይሄንን አይቶ በየቢሮው ደግሞ ጥሩ ስራ መስራት፣ ህዝባችንን ማገልገል አለብን።
በህዳሴው ግድብ ላይ እንዳሳየ ነው። ነገም በዕለት ተዕለት ስራዎቻችን ላይ እንዲሁም ቀጣይ ፕሮጀክቶች፣ ትላልቅ ፕሮጀክቶች አሉን ለሀገር ትልቅ ትርጉም ያላቸው፣ በዚህ በኩል የሚገባውና የሚጠበቅበትን ተሳትፎ እንዲወጣ የበኩሌን ለመጫወት በጣም በደስታና በቁርጠኝነት ዝግጁ ነኝ።
በቀጣይ ለሚከናወኑ ፕሮጀክቶች ሁሉም ኃላፊነቱን ሊወጣ ይገባልም ብለዋል።
ተመሳሳይ ጉዳይ ላይ ነው የምንቆየው። ኢትዮጵያውያን በርካታ ውስጣዊና ውጫዊ ጫናዎችን በመቋቋም ህዳሴ ግድቡን ለምረቃ ማብቃታችን የዘመኑ ትውልድ ታሪክ ሰሪ መሆናችን የተረጋገጠበት ነው ሲሉ የአሶሳ ከተማ ነዋሪዎች ተናግረዋል። የህዳሴ ግድብ ምረቃን አስመልክቶ ታላቅ ህዝባዊ የድጋፍ ሰልፍም በአሶሳ ተካሂዷል። ነስረዲን ሀሚድ ተጨማሪ አለው።
ታላቁ የኢትዮጵያ ህዳሴ ግድብ ምርቃትን አስመልክቶ በቤንሻንጉል ጉሙዝ ክልል አሶሳ ከተማ የደስታና የምስጋና የድጋፍ ሰልፍ ተካሂዷል። በድጋፍ ሰልፉ ላይ የተገኙት የተለያዩ የማህበረሰብ ክፍሎች የኢትዮጵያ የረጅም ጊዜ ህልም የሆነውን የህዳሴ ግድብ ግንባታ መጠናቀቅ ለኢትዮጵያ ትልቅ ድል መሆኑን ገልጸው ግድቡ የአንድነትና የጥንካሬ ማሳያ መሆኑን ተናግረዋል።
ህዳሴ ግድብ ሚስጥሩ በጣም ጥልቅ ነው። ጂኦፖለቲክስን፣ የአፍሪካን ጂኦፖለቲክስ የቀየረ ነገር ነው። ምክንያቱም ዓለም ሁሉ ወደ አፍሪካ፣ ወደ ኢትዮጵያ እንዲያዩ፣ በራሳችን ማድረግ እንድንችል እንዲያውቁ ያሳመንባቸው ጉዳይ ነው።
ፕሮጀክቶችን እስከ ድል ለትውልድ የሚተላለፉ ፕሮጀክቶችን ቀርጾ መሄዱ አንዱ ልዩ ያደርገዋል። የዛሬ ቀን ደግሞ በልዩ መልኩ ከሌሎች ስናከብራቸው ከነበሩ በዓላቶች አንጻር የዛሬው ቀን ደግሞ በልዩ መልኩ የስኬት በህይወቴ የመጀመሪያ ቀን እንደሆነ ብዬ ነው የማስበው።
የህዳሴ ግድባችን በ5 ዓመት ይጠናቀቃል ተብሎ ማጠናቀቅ አልተቻለም። በተለያየ ምክንያት በ5 ዓመቱ ማጠናቀቅ አልተቻለም። አሁን እንግዲህ ፈጣሪ አግዞን በ14 ዓመቱ ዛሬ እንደዚህ በደማቄ አክብሬን እንኳን የነበረን ሚና የነበረብን ጫና አሸንፈን ግድባችን ገድበን አጠቃላይ ኢትዮጵያ ከውጭም ይሁን መጥቶ ግድባችን የተጠናቀቀ ማየቱ እኔ ይሄን ብዬ እንዳውም የሚገልጸው ከደስታ የተነሳ ከአይምሮ በላይ ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ ሻድሊ ሐሰን በድጋፍ ሰልፉ ላይ እንደተናገሩት ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ለሀገሪቱና ለአፍሪካ ማህበራዊና ኢኮኖሚያዊ ልማት የላቀ ጠቀሜታ እንዳለው ተናግረዋል።
ከግድቡ ጋር ተያይዞ ከሚመጡ ትሩፋቶችና ጠቀሜታዎች ባሻገር ድህነትና ድህነት የፈጠረውን የኮሰመ አስተሳሰብን የሰበርንበት፣ የሀገራችን ኢትዮጵያ መሰረቷን በአለት ላይ የጸናች እንጂ በአሸዋ ላይ የገነባች፣ በቀላሉ የማትፈርስና የማትበተን አገር መሆኗን ያስመሰከርንበት፣ እንደ ሕዝብ ልዩነቶቻችን ሳይገድቡን ለሀገራዊ አንድነትና ለወንድማማቻዊ ህብረት ያለንን ጽኑ እምነት ያሳየንበት፣ ከዚህ ሁሉ በላይ ደግሞ አይቻልም ባይነት ክፉ መንፈስ ሰብረን በእርግጥም እንደምንችል ያረጋገጥንበት ፕሮጀክት በመሆኑ በዳግማዊ አድዋነት የሚጠቀስ ለትውልድ ዕዳን ሳይሆን ምንዳን የማውረስ ህልማችን መገለጫ ቅርስ ነው።
ፈተናዎችን በድል መሻገር የኢትዮጵያ ከፍታ ሩቅ አለመሆኑን የገለጹት ርዕሰ መስተዳደሩ የተገኘውን ድል በማስፋት ነገን ብሩህ ለማድረግ በትጋት መስራት ይጠበቃልም ብለዋል።
ፈተናዎቻችንን ሁሉ በድል እንደምንሻገር አጥብቀን እናምናለን። የሀገራችንን ከፍታ ዘመን ሩቅ እንደማይሆን አስረግጠን እንመሰክራለን። ስለሆነም መላው የክልላችን ሕዝብ የትናንት ፈተናዎችን በድል ተሻግረን በርካታ የጨለማ ዘመናትን አሳልፈን ዛሬ ላይ ያገኘነውን ድል እና ያየናቸውን የብርሃን ጭላንጭሎች በማስፋት ነጋችንን እጅግ ብሩህ ለማድረግ ከወትሮ በተለየ ትጋት ለመስራት በጋራ ቃል እንድንገባ በዚህ አጋጣሚ በአደራ ጭምር ለማሳሰብ እወዳለሁ።
ታላቁ የኢትዮጵያ ህዳሴ ግድብ ከ14 ዓመታት የግንባታ ሂደት በኋላ ጳጉሜ 4 2017 ዓ.ም በጉባ ሰማይ ስር ተመርቋል። ይህንን ምርቃት በማስመልከት የቤንሻንጉል ጉሙዝ ክልል አሶሳ ከተማ ነዋሪዎች በዛሬው ዕለት ደማቅና ታላቅ ህዝባዊ የድጋፍና የምስጋና ሰልፍ በአሶሳ ከተማ ተካሂደዋል። ለኢትዮጵያ ቴሌቪዥን ነስረዲን ሐሚድ ከአሶሳ።
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያንን አንድነት ያጠናከረ ታላቅ የጀግንነት ምልክት ነው ሲሉ የፌዴራል ፖሊስ አባላት ገልጸዋል። የሰራዊቱ አባላት የግድቡን በስኬት መጠናቀቅ በማስመልከት በአሶሳ ከተማ በተካሄደ የድጋፍ ሰልፍ ላይ ተገኝተው ደስታቸውን ገልጸዋል። ጀማል አህመድ ተጨማሪ አለው።
እዚህ ቤንሻንጉል ጉሙዝ ክልል አሶሳ ከተማ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ በተካሄደው የድጋፍ ሰልፍ ላይ እንግዲህ ደስታቸውን ከገለጹ የማህበረሰብ ክፍሎች መካከል የፌዴራል ፖሊስ አባላት ይጠቀሳሉ። የፌዴራል ፖሊስ አባላቱ ግድቡ በመጠናቀቁ የተሰማቸውን ደስታ ገልጸዋል። አስተያየታቸውን ሰምተን እንመለስ።
አባይ ግድብ አጠቃላይ ለእኛ የሚሰጠው ስሜት እንደ ሀገር አጠቃላይ ኢትዮጵያ ደረጃ በጣም ትልቅ ስሜት ነው የሚሰጠን። ምክንያቱም በጸጥታ አካል በኩልም በህብረተሰብ በኩልም በተለያየ አቅጣጫ ብዙ ነገሮችን ችለን በህብረት ማለፋችን ትልቅ አስተዋጽኦ ያደረገ እንደሆነ ነው የሚሰማኝ።
እኔ ዛሬ በጣም ደስ ብሎኛል። ምክንያቱም አባይ ተመርቆ በማየቴ በጣም ትልቅ ደስታ ነው የተሰማኝ። ይበልጥ ደግሞ በዚህ ስራ ላይ ሆኜ ይበልጥ ደግሞ ለኔ አባይ ማለት ትልቅ በቃ ስሜት አለው። እኔ ምን ብዬ እንደምገልጽ አላቅም። ያንን ስሜት ደስ የሚል ስሜት አለው። ዛሬ እንደዛ ደግሞ የድጋፍ ሰልፋችንን በአሶሳ ከተማ ለማክበር ወጥተናል።
አባይ ተገድቦ ጨርሰን በህብረት ጨርሰን እንደዚሁ ተሰብስበን ደስታችን መግለጽን በጣም ደስ ብሎኛል። በጣም ደስ ብሎኛል። እንደ ወታደር በጣም ደስ የሚል ስሜት ነው የሚሰማን ብዬ ነው የሚያስበው።
ወታደር በሙሉ መከላከያ፣ ፌዴራል እዛ እንትን ጥበቃ ሲያደርጉት የነበረ እነሱም ማመሰገን እፈልጋለሁ በትልቁ እና በዚህ ቀን በመድረሳችን በጣም ትልቅ ደስታ ተሰምቶኛል በእኔ።
አንድነታችን ይታወቃል። እንዳለ ሆኖ ደግሞ ይበልጥ አባይ በተመረቀበት በእንዲሁ በፍቅር በአንድነት ሆነን ከዚህ በላይ የተለየ ደረጃ እንደምንደርስ፣ ከዚህ ይበልጥ ከዚህ በላይ ብዙ ነገር እንደምንሰራ እኔ እርግጠኛ ነኝ። በጣም ደስ ብሎኛል። ከዚህ ደግሞ እንድንቀጥል በዚህ በፍቅራችን ነው እኔ የምለው።
ግድቡ የይቻላል መንፈስን የፈጠረ፣ የኢትዮጵያውያንን አንድነት ያጠናከረ፣ የኢትዮጵያን እድገት ጭምር የኢትዮጵያን ማንሰራራት ያበሰረ ታላቅ ፕሮጀክት ነው ሲሉም የፌዴራል ፖሊስ አባላቱ አስተያየታቸውን ሰጥተዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በዚሁ በተመሳሳይ ጉዳይ ወደ ጋምቤላ ደግሞ እንለፍ። ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን አንድነት እውን ሆኖ መጠናቀቁ ትልቅ ደስታ እንደፈጠረላቸው የጋምቤላ ክልል ነዋሪዎች ተናግረዋል። የኢትዮጵያ ህዳሴ ግድብ ግንባታ በስኬት መጠናቀቁን በማስመልከትም እንዲሁ በጋምቤላ ክልል ህዝባዊ ሰልፍ ተካሂዷል። የሰልፉ ተሳታፊዎች የሰጡትን አስተያየት ሚፍታ አብዱልቃድር አድርሶናል። እንከታተለው።
በጣም ደስታ ተሰምቶኛል። የህዳሴያችን በመመረቁ የጉልበታችን የሁላችንም በጣም ደስ ብሎኛል።
የኢትዮጵያ ህዳሴ ግድብ ያው በመገንባት ላይ ነው የነበረው። ያው ወደ ማለቂያው ተመርቋል በጠቅላይ ሚኒስትራችን። ኢትዮጵያ በህዳሴ ብዙ ተጠቃሚ ትሆናለች ማለት ነው። ለሌላ አፍሪካዊ ሀገራትም ራሱ ታጋራለች ያለውን ስርጭት ማለት ነው። ስለዚህ ለኢትዮጵያ የላቀ ልማትን ያስገኛል ማለት ነው።
በጣም በጣም ደስ ብሎኛል። ስለ እዚህ ሰዓት ስላደረሰን ለኢትዮጵያ ሕዝብን ሁሉ እንኳን ደስ አላችሁ እላለሁ።
እኛ ሁላችን ደስ ላለው ለእኔ ብቻ አይደለም ለሁላችን የሚጠየቁ፣ ግን ለአባይ ግድብ ጉዳይ ለብዙ ዓመት ቆይቷል። እኛ እየጠበቁ አያላኩም፣ ግን ዛሬ አልቋል። እንኳን በጠላም ሰጠኝ እንኳን እኛ ያገኛል።
ታላቁ ኢትዮጵያ ግድብ በመጠናቀቁ ሁሉም የኛ ኩራት ነው። ድሮ አያልቅም የተባለው ነገር በማለቁ አሁን ደስታ በጣም ደስታ ይሰማኛል።
ኢቲቪ 57 እንደቀጠለ ነው። ወደ ሌሎች ዜናዎች እንለፍ። የቱርካና ሐይቅና ኦሞ ወንዝ ሞልቶ ወደ ኋላ በመፍሰሱ ምክንያት የመጥፋት ስጋት የተጋረጠበትን የኦሞራቴ ከተማና ነዋሪዎች በዘላቂነት ለመታደግ እየተሰራ መሆኑን የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ ገልጸዋል። ጊዜያዊ ውሃ የመከላከል ስራው ፍጥነት እንዲኖረውም የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግ ነው ያሳወቁት። የክልሉ አደጋ ስጋት አመራር ምክር ቤት አባላት አደጋ የመከላከል ስራው በደረሰበት ደረጃ የመስክ ምልከታም አድርገዋል። ተመስገን ተስፋዬ ተጨማሪ አለው።
የቱርካና ሐይቅና የኦሞ ወንዝ ሞልቶ ወደ ኋላ በመፍሰሱ ምክንያት ለተከታታይ ዓመታት በደቡብ ኦሞ ዞን ዳሰነች ወረዳ ያሉ ነዋሪዎች ቀያቸውና የእርሻ ማሳቸው በውሃ ተበልቶ ለመፈናቀል ተገደዋል። እስካሁንም 81 ሺህ ዜጎች መፈናቀላቸውን ከደቡብ ኦሞ ዞን አስተዳደር የተገኘው መረጃ ያመላክታል። ነዋሪዎቹን ከስጋት ቀጠና ነጻ በሆኑ ቦታዎች የማስፈር ስራ በክልሉ መንግስት መሪነት እየተከናወነ ያለ ሲሆን፣ ለእስካሁኑ ድጋፍ አበርክቶ ያደረጉ አካላትን አመስግነው የሰፈራ ቦታዎች ወደ ቋሚ መኖሪያ ስፍራ እንዲቀየሩ ማድረግ ያስፈልጋል ያሉት በመርመርቲ ሰፈራ መንደር የሚገኙ ነዋሪዎች ናቸው።
ከተፈናቀልን ጀምሮ እዚሁ መንግስት ህዝቡን እየረዳ ነው አለ። በተለያየ መልክ በሕክምና ዙሪያም፣ በትምህርት ዙሪያም፣ በእንስሳት ሕክምና ላይም መንግስት የተረባረበ አልፎም ደግሞ የዕለት ጎርሮ ጭምር መንግስት ያቀረበላቸው ነው። ቋሚነት የተለወጠ ነው ቦታ። ስለዚህ ቋሚ ነገር መንግስት መስራት አለበት። አሁን ጊዜያዊ ነው አብዛኛው የተሰራ አለ፣ ጊዜያዊ መጠለያ ነው የተሰራ አለ። ትምህርት ቤቶች ያስፈልጋሉ።
ወረምኒ ለሰላቅ ወቲያ ወረም ሰዳሙ።
ያው እንግዲህ እዚህ ከተፈናቀልን ጀምሮ መንግስት እኛን የረዳ ነው። ቢያንስ ከ3 ዓመት በላይ እዚህ ጋር ኖረናል። መንግስትም ሆነ NGO ም የተለያዩ እርዳታ ያመጡ ያገዙናል።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ማዕከል ማልኮ ወደ ኋላ የሚፈሰው ውሃ እስካሁን 81 ሺህ ዜጎችን ማፈናቀሉንና 34 ቀበሌያትን ማውደሙን አስረድተዋል።
ወደ 81 ሺህ አካባቢ ማህበረሰብ ነው እንዲፈናቀል ያደረገው። ከዛም አልፎ የከተማው የወረዳ ዋና ከተማንም ጨምሮ ለአደጋ ስጋት እንዲፈጥርም ጭምር አድርጎ ያለበት ሂደት ነው።
አደጋ የመከላከል ስራው በክልሉ አደጋ ስጋት አመራር ምክር ቤት አማካኝነት የተመራ መሆኑን ጠቅሰው በጥናት የተደገፈ የመፍትሄ ሀሳብ ወደ መሬት በማውረድ ዜጎች ላይ የሚደርሰውን ጫና ለመከላከል በትኩረት ይሰራል የሚሉት ደግሞ በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሩ ናቸው።
እዚህ ጋር የነበሩ ሰዎችንና ከፊት የምናየው ኦምራቴ ከተማ ወደ ሌላ ቦታ እንዲሰፍር ከማድረግ አንጻር ዝግጅት እየተደረገ ነው ያለው። የቦታ ልየታም አልቆ የምንጣሮና በስኬች መሰረት ለከተማ ነዋሪው ቦታ እንዲሰጥ የማድረግ ስራ ተጠናክሮ ነው የሚሰራው። እንደ ክልል ደግሞ መደገፍ ያለብን ምንድን ነው የሚለውንም በዚሁ መንገድ እየወሰድን ያለ ነው።
ከምክር ቤቱ አባላትና ሌሎች ከፍተኛ የስራ ኃላፊዎች ጋር የመከላከል ስራው የደረሰበትን ደረጃ የመስክ ምልከታ ያደረጉት ርዕሰ መስተዳድር ጥላሁን ከበደ ጊዜያዊና ዘላቂ መፍትሄዎች ላይ መንግስት ኃላፊነት ወስዶ እየሰራ መሆኑን ጠቅሰው ለዘላቂ መፍትሄው አዲስ ከተማ ለመቆርቆር እየተሰራ መሆኑን ገልጸዋል።
ሌላ ከጎርፍ ስጋት ነፃ የሆነ ቦታ ተፈልጎ ከተማውን መልሶ ማክተም፣ በአዲስ ቦታ መልሶ የማክተም ስራ ሊሰራ ይገባል የሚል ስምምነት ላይ ደርሰናል። አዲስ የኦሞራቴን ከተማ ወደ ላይ ከፍ ብለን almost አሁን ካለንበት ከባህር ጠለል በላይ ከ100 ሜትር ከፍታ ከፍ ብሎ ይህን ከተማ መቆርቆር በጣም አስፈላጊ ሆኖ ነው የተገኘው። ይህም በጥናት ዝርዝር ጥናት ተካሂዶ ይህንን ከተማ ነዋሪውን መታደግ የምንችለው መቀየር አለብን።
የኦሞራቴ ከተማን ከጥፋት የመታደግ የአስቸኳይ ጊዜ ስራ መፍጠን እንዳለበት አጽንኦት የሰጡት ርዕሰ መስተዳድሩ ተፈናቃዮችን መልሶ ለማደራጀት በሚደረገው ጥረት እገዛ ያደረጉ አካላትን አመስግነው ስራው ቀጣይነት ያለው በመሆኑ የፌዴራል መንግስትና የባለድርሻዎች ድጋፍ ሊጠናከር ይገባል ሲሉ ጥሪ አስተላልፈዋል።
በአዲስ አበባ የሚገኙ የግልና የመንግስት ትምህርት ቤቶች ዛሬ ትምህርት መስጠት ጀምረዋል። የ2018 ትምህርት ዘመን የትምህርት ቁሳቁስን ማሟላት ላይ አስቀድሞ ዝግጅት መደረጉም ተገልጿል። ሳራ ሳህለስላሴ።
በለሚኩራ ክፍለ ከተማ የሚገኘው ዱዱቢሳ ትምህርት ቤት የስምንተኛ ክፍል ተማሪዎች የሆኑት ሶፎንያስ ባሳዝነውና ሲፈን መኩሪያ በቂ ዝግጅት ተደርጎ ትምህርት በመጀመሩ ደስተኛ ነን ይላሉ።
በእረፍት ጊዜያችን ብዙ ብዙ ነገሮችን ስናደርግ ቆይተናል እና ስለተጀመረ ደግሞ በጣም ደስ ብሎኛል።
አጀማመሩ አሪፍ ነው። ከትምህርቱ በፊት መጽሐፍ ተሰጥቶናል እንድንዘጋጅበት እና ደግሞ መንግስትም ደብተር ስለሚሰጥ ቅድሚያ ደብተር ሰጥቶናል ማለት ነው።
ሚኒስትሪ ተፈታኝ እንደመሆናችን ቀድመን ለመዘጋጀት የሚያግዙን ነገሮች ተሟልተውልናል ሲሉም ይገልጻሉ።
ትምህርት ቤቱ ብዙ ብዙ ነገሮችን እያሟላልን ይገኛል። ከዛም መካከል library free እንድናገኝ አድርጎናል እና ከአምና ከተፈተኑት ከነሱ sheet እየተቀባበልን እኛም ለማለፍ እየሰራ ነው።
ቤተ መጻሕፍቱ ሰፊ ነው። ማገዣ አለን። በጣም ሁሉም dictionary ምናምን አለ። በጣም በቃ ሁሉም የሚያስፈልገን እዛው ነው የምናገኘው ማለት ነው።
ትምህርት ቤቱ ለአዲሱ ትምህርት ዘመን በቂ ቅድመ ዝግጅት አድርጓል የሚሉት ደግሞ የዱዱቢሳ ቅድመ አንደኛ፣ አንደኛና መካከለኛ ትምህርት ቤት ርዕሰ መምህሩ አዱኛ ዲንቂሳ ፈይሳ ናቸው።
ጠቅላላ ተማሪ ከቅድመ አንደኛ፣ አንደኛና መካከለኛ ደረጃ ጨምሮ 3500 ተማሪ ነው ያለን። ከምዝገባ ጀምረን መጽሐፍ ስርጭት አድርገናል። ደብተር አሰራጭተናል። ዛሬ ዩኒፎርም ሰጥተናል ለተማሪዎቹ፣ ምገባ አስጀምረናል። ዛሬ
የግብአት እጥረት እንዳያጋጥምም ዝግጅት ተደርጓል ሲሉ ይገልጻሉ።
አዲስ አበባ ትምህርት ቢሮ ዘንድሮ ግብዓት አስገባ። ደብተር ሙሉ ለሙሉ ሰጥተናል ለተማሪ ማለት ነው። ዩኒፎርምስ ዛሬ ለ2400 ተማሪ እንሰጣለን። የቀራ በሂደት ጠይቀን እንሞላለን ማለት ነው።
በተያዘው የትምህርት ዘመን ትምህርት ቤቶች ውጤታማ ተማሪዎችን ለማፍራት ስነ ምግባር ላይ አተኩሮ መስራት ይጠበቅባቸዋልም ተብሏል።
የአእምሮ እድገት ውስንነት ጉዳይ የሁሉም ሕብረተሰብ ክፍል ጉዳይ ሊሆን እንደሚገባ ይነሳል። በተለይም በዚህ ችግር ውስጥ ላሉ ልጆች በቂ ድጋፍና ክትትል ማድረግ እንደሚገባም ተገልጿል። ብሩክታዊት ተገኝ ተጨማሪ አላት።
እነዚህ እናቶች ከዓመታት በፊት በልጆቻቸው ላይ ያስተዋሉት የአእምሮ እድገት ውስንነት ከፍተኛ መረበሽ ፈጥሮባቸው እንደነበር ያስታውሳሉ።
በቃ እርግማን ነው፣ በቃ ምን ሰርተው ነው ይሄ ልጅ የሰጣቸው ምናምን ይልሻል ህዝብ እና ያን ውጣ ውረድ አሳልፍ ያለሁኝ።
ልጄ አሁን 13 አመቷ ነው፣ ወደ 14 እየሄደች ነው። Down syndrome መሆኗን ያወቅኩትኝ 10 ወር ከሆናት በኋላ ነው። አላቅም ነበረ። በጣም ደንግጬ ነበረ። መቀበል ትንሽ ከብዶኝ ነበር።
ከጊዜ ወደ ጊዜ በልጆቻቸው ላይ ለውጥ እያዩ ቀስ በቀስ ያላቸውን ግንዛቤ ማሻሻል የቻሉት እነዚህ ወላጆች ለልጆቻችን በቂ ክትትልና ትምህርት መስጠት ከተቻለ ለውጥ ማምጣት እንደሚቻል አይተናል ይላሉ።
ቤት መዋልና ትምህርት ቤት ውሎ መግባት ለውጥ አለው። አንደኛ ቤት ሲቀመጥ ዝም ብሎ ቁጭ ስለሆነ የሚለው ምንም የሚያገኘው ነገር የለም። ትምህርት ቤት ሲመጣ ከራሱ ከጓደኞቹ ጋር ይማራል፣ ደስተኛ ሆኖ ውሎ ይገባል። አሁን ብዙ ነገሮችን ተለውጧል።
አለማወቅ ነው ሰው አይችሉም ብሎ የሚያስበው። የእውነት ነው የምልሽ፣ በደንብ ይችላሉ፣ በደንብ ያውቃሉ። ክትትል ካረግንላቸው ከረዳናቸው ማንኛውም ጤነኛ ልጅ የሚደርስበት ቦታ ላይ ይደርሳሉ።
የዲቦራ ፋውንዴሽን መስራች አባዱላ ገመዳ የአእምሮ እድገት ውስንነት ያለባቸውን ልጆች ከመደበቅ ይልቅ ማስተማር ላይ ከተሰራ እንደ ሀገር ያለውን አመለካከት መለወጥ እንችላለን ሲሉም ገልጸዋል።
እነዚህ ልጆች እኛ
እንደ ጎደሎ እናስባለን እንጂ ጎደሎች አይደሉም። እግዚአብሔር በሆነ መንገድ ፈጥሯቸዋል። መፈጠር የለባቸውም ብለን ማቆም አንችልም። የእግዚአብሔር ስጦታዎች ናቸው። ግን ደግሞ የሚያስፈልገውን ድጋፍ ሰጥተን የሚያስፈልገውን ነገር አድርገን በመጨረሻ የሚረዱ ሳይሆኑ ሰርተው የሚኖሩ ማድረግ ይኖርብናል ብለን እናምናለን።
የጤና ሚኒስትሯ ዶክተር መቅደስ ዳባ ለእነዚህና መሰል ልጆች የሚገባቸውን የሕክምና አገልግሎት ማዳረስ ላይ እየተሰራ ነው ብለዋል።
ግብአቶችን የማሟላት ስራ በሰፊው እየሰራን ነው። በዚህ ዓመት ብቻውን ራሱ የ1 ሚሊዮን ዶላር የሚሆን እቃ ለብቻው ገዝተን ለግብአት ብቻ የሚሆን አንድ ተጨማሪ አድርገን ለጥቁር አንበሳ አስገብተናል። ይሄ አንዱን እቃ ነው የምላችሁ፣ ለዚህ ብቻ ለልብ የሚያገለግል ግን ብዙ እቃዎችንም ጨምረን መግዛት ስለሚያስፈልግ mobilize በማድረግ ለዚህ ልባቸው ቅርብ የሆኑ ባለድርሻ አካላትን አብረን በመሆን የገንዘብ እንዲሁም ደግሞ የእውቀት ማሰባሰብ ስራ እየሰራን ነው።
የአእምሮ እድገት ውስንነት ያለባቸው ልጆች ተገቢውን እንክብካቤ እንዲያገኙም ዲቦራ ፋውንዴሽን ዲቦራ መንደርን አስመርቋል። መንደሩ የስፖርት ማዘውተሪያ፣ የተማሪዎች መማሪያ ክፍሎች፣ የተማሪዎች ክሊኒክና መሰል ክፍሎችን የያዘ ነው።
ልጆች ጤናማ አካላዊም ሆነ አእምሯዊ እድገት እንዲኖራቸው አመጋገባቸው ላይ ወላጆች ሊጠነቀቁላቸው እንደሚገባ ባለሙያዎቹ ያነሳሉ። ጥንቃቄው መጀመር ያለበት ደግሞ ከጽንስ ጀምሮ ነው። ለመሆኑ ወላጆች ባላቸው ኢኮኖሚያዊ አቅም መሰረት ለልጆቻቸው ምግብ ሲያዘጋጁ ማድረግ ያለባቸው ጥንቃቄ ምን መምሰል አለበት የሚለው ጉዳይ ላይ ሪፖርተራችን ሳራ ሳህለስላሴ ከስነ ምግብ ሕክምና ባለሙያ ኬብሮን ሰናይ ጋር ቆይታ አድርጋለች። ተከታትለን እንመለስ።
ባለን የኢኮኖሚ አቅም የተመጣጠነ ምግብን ለልጆቻችን መስጠት አብዛኞቻችን ወላጆች የምንጨነቅበት ጉዳይ ነው። ዛሬ ቆይታ የማድርገው ደግሞ ይህንን ችግር ለመቅረፍ ምን ማድረግ አለብን የሚል ምክርም ከምትሰጠን አንድ የስነ ምግብ ሐኪም ጋር ቆይታ ለማድረግ ነው እዚህ የተገኘው። በልጅነታቸው የምንሰጣቸው ምግብ አድገውም በስብዕናቸውም በተክለ ሰውነታቸውም ላይ ተጽዕኖ ይኖረዋል ይባላል እና እንዴት ትገልጫዋለሽ?
ጽንሱ ከተጸነሰ ጀምሮ ተወልዶ እንዲሁ ደግሞ 2 ዓመት እስኪሞላው ድረስ ባለው ጊዜ ከእናትየው አመጋገብ ጀምሮ የልጁ ወይም የህፃኑ አመጋገብ በጣም ወሳኝ ነው ለእድገቱም። የእህል ዘሮችን፣ የእንስሳት ተዋጽኦችን፣ አትክልቶችን፣ ፍራፍሬዎችን፣ ውሃም ደግሞ በተገቢ መንገድ መጠጣት፣ እነዚህን ሁሉ ስናካትት ነው እንግዲህ የተመጣጠነ አመጋገብ እየተመገቡ ነው ማለት የምንችለው። ለልጆቼ ከመቋጥረው ምሳቃ sample አድርጌ ላሳይሽ። ልጆች በጣም በሚወዱት ነገር ብዙ ጊዜ ሩዝ ይወዳሉ አይደል ልጆች? እና ከአትክልት ጋር መስራት የተለመደ ነው። ስለዚህ ምንድን ነው ያጎደልነው የሚለውን በዛው አብረን እያየን እንስራ ከአንቺ ጋር። አንቺ መቼም ምሳ ትቋጥሪያለሽ ብዬ አስባለሁ። እሺ፣ የተለመዱ አትክልቶችን ነው ለመጠቀም የምንሞክረው። ሽንኩርት፣ ካሮት ለሌላውም ግብአት ማለት ነው። እዚህ ጋር ደግሞ ትንሽ ብሮኮሊ ያለኝ፣ ሌላ ያለን ማድረግ እንችላለን፣ ግን ብሮኮሊም ደግሞ super food ስለሆነ ነው። እዚህ ጋር ደግሞ የገንቢ ንጥረ ነገር ይዘት እንዲኖረው ወይም ፕሮቲን እንዲኖረው ቦሎቄ አዘጋጅቻለሁ ማለት ነው። ይሄ በጣም ሲበስል ለስላሳ የሆነ ስለሆነ ለልጆችም በጣም የሚወዱት አይነት ነው እና ከሩዙ ጋር ለመቀላቀል ነው። በዚህ ቦታ እንግዲህ ሽምብራ ማድረግ እንችላለን፣ ምስር ማድረግ እንችላለን።
ይሄ አሁን ተዘፍዝፎ ብቻ ነው ወይስ ተቀቅሎም ነው?
ይሄ ተዘፍዝፎ ገንፈል እየተደረገ ነው ማለት ነው። ከዛ እሱን ቀላቅለን ደግሞ እንዴት እናድርገው የሚለውን በትንሹ እኔ እንደተለመደው መጀመሪያ አትክልታችንን
አንድ ላይ ነው የምንከታቸው ማለት ነው።
አንድ ላይ ማድረግ እንችላለን። እኔ እንግዲህ እንደ side ላረገው ነው ያሰብኩት አትክልቱን። ከዛ በኋላ ሩዙንና ቦሎቄውን ደግሞ ቀላቅለን ከመጀመሪያው ቅባት ማድረግ አይመከርም። ይሄ በተለይ ዘይት አግሎ እንደዚህ ከላይ መጨመር በፍጹም አላስፈላጊ የሆነ ልምድ ነው። ውስጡ ያሉትን ንጥረ ነገሮች ሳያጣብን እንድንመገበው ማለት ነው። ይሄ እንግዲህ ለአንድ ልጅ ለሚዘጋጅ ምሳ እንደ side አትክልት ማለት ነው። ይሄ በጣም ጥሩ ይሆናል ማለት ነው። የሙቀት መጠኑ ይሄን ያህል ይበቃዋል እና በቀላሉ የሚገኘው የሱፍ ዘይት ነው በየቤታችን። እሱን በተወሰነ መጠን ደግሞ እንደዚህ አመጋገብ ትምህርት ነው። ልክ ሌሎቹን ነገሮች እንደምናስተምራቸው ከመጀመሪያ ጀምሮ የሚማሩት ነገር ነው። ስለዚህ expose ማድረግ አለብን ልጆቻችንን። ስለዚህ አንደኛ ወላጆች የሚበሉትን ነገር ያያሉ ልጆች፣ እኛ እየበላን ማሳየት መቻል አለብን። ሩዝ ባይሆን እንጀራውን ከቦሎቄው ጋር በአልጫ መልክ ለምሳሌ መረቅ ያለው አድርገን ሰርተን መፈትፈት እንችላለን። ዋናው ነገር የተለያዩ የምግብ ግብአቶችን መጠቀምና ደግሞ ተደጋጋሚ የሆኑ ነገሮችን በተቻለ መጠን ማስወገድ ነው ማለት ነው።
ተመልካቾች፣ አሁን ደግሞ የአየር ሁኔታ መረጃን ከሀይሉ ነገሰ እንከታተል። እንዴት አመሻ ሀይሉ?
እንዴት አመሸሽ መቅደላዊት?
አለሁ ይመስገን። መቀጠል እንችላለን።
አመሰግናለሁ መቅደላዊት። በዛሬው ዕለት በሰሜን፣ በመካከለኛው፣ በምዕራብ፣ በምስራቅና በደቡብ የሀገራችን አካባቢዎች ላይ የዳመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ በመተሐራ፣ በጎሬ፣ በጅማና በደብረ ማርቆስ ዝናብ ተመዝግቧል። በነገው ዕለት የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የዳመና ሽፋንና ክምችት ይኖራቸዋል። ከዚሁም ጋር ተያይዞ መካከለኛውና ምዕራብ አማራ፣ በሁሉም የትግራይ፣ የኦሮሚያ፣ የቤኒሻንጉል ጉሙዝ፣ የማዕከላዊ ኢትዮጵያ፣ የደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያና የሲዳማ ክልል ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ማዕከላዊ ትግራይ፣ ምዕራብ አማራ፣ ቤኒሻንጉል ጉሙዝ፣ ምዕራብ ኦሮሚያ እና ምዕራብ ሸዋ በ24 ሰዓት በአንዳንድ ቦታዎቻቸው ላይ ከባድ መጠን ያለው ዝናብ ይኖራቸዋል። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ የሆኑ ስፍራዎች የሚኖራቸው የአየር ሁኔታ ነቀምቴ፣ ጅማ፣ ባህር ዳር ዝናባማ፣ ጋምቤላ ቀላል ዝናብ፣ ጎሬ ዝናባማ፣ ፊቼ፣ አዳማ፣ መቀሌ ቀላል ዝናብ፣ በተመሳሳይ አምቦ ዝናባማ፣ ላሊበላ፣ ሐረር ቀላል መጠን ያለው ዝናብ ይኖራቸዋል። በአዲስ አበባ በቀጣዮቹ 3 ቀናት ዝናባማ የአየር ሁኔታ ይኖራል። ተመልካቾቻችን ለበለጠ መረጃ የኢንስቲትዩቱን ድረገጽ www.ethiomet.gov.et ይመልከቱ። በርካታ መረጃዎችን ያገኛሉ። መቅደላዊት፣ እኔም በጣም አመሰግናለሁ ለሁላችን።
አመሰግናለሁ ሀይሉ። እሺ፣ እንቀጥላለን ተመልካቾች። ህገወጥ የገንዘብ ዝውውር የፋይናንስ ደህንነትን ለማረጋገጥ በሚከናወኑ ተግባራት ላይ እንቅፋት ከሚፈጥሩ ችግሮች መካከል ዋነኛው መሆኑ ተገልጿል። ይህንን ችግር ለመቅረፍና አስተማማኝ የፋይናንስ ደህንነትን ለማረጋገጥ በቴክኖሎጂ የተደገፈ ስራ ሊሰራ እንደሚገባም የዘርፉ ባለሙያዎች መክረዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ዘመናዊ አሰራሮችን በመተግበር የፋይናንስ ደህንነትን ለማረጋገጥ እየሰራ መሆኑንም ገልጿል። አገርንሽ አየልኝ።
የአንድን ሀገር የፋይናንስ ደህንነት በከፍተኛ ሁኔታ ከሚፈታተኑ ተግባራት መካከል አንዱ ህገወጥ የገንዘብ ዝውውር እንደሆነ ይገለጻል። ህገወጥ የገንዘብ ዝውውር በተለያዩ የኢንቨስትመንት እንቅስቃሴዎች የሚሸፈኑ ህገወጥ ገቢዎችን የሚያካትት ሲሆን በዓለም አቀፍ የንግድ ልውውጦች ለግብይቶች የሚወጡ ተገቢነት የጎደላቸው ዋጋዎችም ይካተቱበታል ይላሉ የምጣኔ ሀብት ባለሙያው ጥላሁን ግርማ።
የቤት ግንባታ ዘርፍ ለመሰወሪያ፣ ገንዘብ ለመዘወሪያ ከፍተኛ role የሚጫወት ዘርፍ ነው ማለት ነው። ከፍተኛ ዋጋ ያላቸው ማዕድናት ወርቅ፣ ፕላቲኒየም፣ አልማዝ የመሳሰሉ ማዕድናትን በመግዛት እዛ ውስጥ ገንዘብ የመዘወር ሂደት ይደረጋል። አቀፍ ንግድ ጋር ተያይዞ በወጪ ንግድና በገቢ ንግድ ክፍያዎች በሚፈጸሙ ሰዓት ላይ ትንሽ ገንዘብ የሚገዛን እቃ ዋጋውን ከፍ አድርጎ አጋኖ በማቅረብ ከፍተኛ ገንዘብ በማድረግ ልዩነቱን ውጭ ሀገር ያሉ ባንኮች ላይ ማስቀረት፣ እንዲሁም ደግሞ የወጪ ንግድም ላይ ደግሞ ከሆነ መሸጥ ከሚገባው ኢትዮጵያ ወደ ውጭ ሀገር ከምትልካቸውን እቃዎች መሸጥ ከሚገባው ዋጋ አሳንሶ በመሸጥ ልዩነቱን ውጭ ሀገር ባሉ ባንኮች ላይ በማስቀረት እንዲሁ ውጭ ሀገር ላይ ያሉ ሪል ስቴቶች ላይ invest በማድረግ ገንዘብ ከሀገር የሚወጣበት አግባብ ነው ያለው ማለት ነው።
ይህንን የፋይናንስ ስርዓት ስጋት የሆነውን ተግባር ለመግታት አስቻይ ከሆኑት አንዱ ደግሞ ዲጂታል የፋይናንስ ቁጥጥርና ክትትል ነው። በኢትዮጵያም ይህንን ማድረግ የሚያስችሉ የቴክኖሎጂ ውጤቶች ተግባራዊ መደረግ መጀመራቸውን በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢንዱስትሪ ዴስክ ስራ አስኪያጅ ምንዳፈለቀ ይገልጻሉ።
የገንዘብ ዝውውርም ለመቆጣጠር፣ ኢኮኖሚውም ለመደገፍ፣ ኢኮኖሚውም ለማሳደግ core banking በባንኮች ተለምቶ እየተሰራ ነው። ለምሳሌ የዚህ የ transactional monitoring system የሚባል ይጠቀማሉ። Transact ነው የምታደርጊው ከባንክ ጋር፣ ከ e-commerce platform ካለሙ ሰዎች ጋር እንዲሁ transact ነው የምታደርጊው። በዚህ transaction ውስጥ ሲከናወን አንድ የበላይ የሆነው ለምሳሌ ቀረጥ የሚቆጣጠረው አካል ቀረጡን የሚወስድበትን system እዛው ላይ embed ተደርጓል።
ህገወጥ የገንዘብ ዝውውር ላይ የሚሳተፉ ዜጎች ራሳቸውን ከማበልጸግ ባሻገር ሽብርተኞችንና ወንበዴዎችንም የሚደግፉበት በመሆኑ መቆጣጠሩ ጠቀሜታው የላቀ ነው ሲሉ አክለዋል የምጣኔ ሀብት ባለሙያው።
የእኛ ባንኮች ከአሜሪካ ባንኮች ጋር ቀጥታ ግንኙነት አላቸው። በቀን ውስጥ በሚሊዮን የሚቆጠር ዶላር ከኢትዮጵያ ይወጣል ይገባል። የባንኮቻችንን ቋት እየነካ ውጭ ሀገር ላይ ያለ ባንኮች። ስለዚህ በእኛ በኩል አንዲት ገንዘብ በስህተት በኢትዮጵያ ባንኮች በኩል ተልኮ አሜሪካን ሀገር አንድ ጥቃት ቢፈጸም አለቀ። ለዚህ ነው ስርዓታችንን መቆጣጠር የሚያስፈልገው። ከመላው ከዓለም የፋይናንስ ስርዓት ነው የምትገለዩ። ግልጽ ነው። የሀገራችንን ኢኮኖሚ ከማዳበሩ በላይ
ለፋይናንስ ደህንነት መረጋገጥ መፍትሄ የሆነው ቴክኖሎጂ በሌላ ጎኑ ስጋት የሚሆንባቸው አጋጣሚዎች በመኖራቸው የሳይበር ደህንነትን በማጠናከር መመለስ እንደሚቻል የዲጂታል ኢንዱስትሪ ባለሙያው ምንዳ በቀለ ገልጸዋል።
የኢትዮጵያ መረብ ደህንነት ኤጀንሲ አገር አቀፍ የሆነውን የ security ይቆጣጠራል። Specifically ደግሞ ቫይረስ attack እንዳይደረግ antivirus ኦች አሉ። ወደ አንድ system እንዳይገባ firewall አለ።
Firewall በራሱ protect ያደርጋል። Antivirus ኦች protect ያደርጋሉ።
በዚህ ወቅት በባንኮች የተዘረጋው የፋይናንስ ደህንነት ቁጥጥር ስራ በሪል ስቴትና በመሳሰሉት የኢንቨስትመንት ዘርፎች መዘርጋት እንዳለበትም ተነስቷል።
በመጨረሻም የውጭ ዜና። በቀኝ ዘመም የፖለቲካ አራማጁ አሜሪካዊ ቻርሊ ኪርክ ግድያ የተጠረጠረው ታይለር ሮቢንሰን ላይ ጥብቅ ምርመራ እየተደረገ መሆኑ ተገልጿል። በዚህም የተቀረጹ መልእክቶችና የኢንተርኔት ልውውጦች እየተመረመሩ ነው ተብሏል። አለምነህ ዋሴ።
ሮብ ጳጉሜ 5 2017 የተገደለው ተርኒንግ ፖይንት ዩኤስኤ የተሰኘው የወጣት ድርጅት ተባባሪ መስራች የ31 ዓመቱ ቻርሊ ኪርክ ከምርጫ በፊትና በኋላም የፕሬዝደንት ዶናልድ ትራምፕ ጥብቅ አጋር የነበረ ሰው ነው። ኪርክን በዩታይ ግዛት ዩታይ ቫሌ ዩኒቨርሲቲ ውስጥ ከ3000 የኮሌጅ ተማሪዎች ጋር የተለመደ ክርክሩን በማካሄድ ላይ ሳለም ከፊት ለፊቱ 183 ሜትር ርቆ የሚገኝ ሕንፃ ላይ በደረቱ ተኝቶ አነጣጥሮ በመተኮስ የገደለው የ22 ዓመቱ ታይለር ሮቢንሰን በነገው ዕለት ማክሰኞ ፍርድ ቤት ይቀርባል። ፕሬዚደንት ዶናልድ ትራምፕ የገዳዩን መያዝ ተከትሎ በሰጡት መግለጫ ፍርድ ቤቶች ሥራቸውን በፍጥነት አቀላጥፎ በመጨረሻም የሞት ፍርድ እንዲፈጸምበት ጠይቀዋል። የዩታይ ጠቅላይ አቃቤ ሕግ ደሬክ ብራውን በተከሳሹ ላይ የሞት ፍርድ ይጠይቁበት እንደሆነ ወይም እንዳልሆነም በቀጥታ አላረጋገጡም። ይሁን እንጂ ሁሉም ነገር ያስኬዳል ብለዋል። የዩታ አገረ ገዢ ስፔንሰር ኮክስ ለሲኤንኤን እንደገለጹት ተጠርጣሪው ታይለር ሮቢንሰን ኪርክን የገደለበት ዋና ምክንያት እዛው ደቡባዊ ዩታይ በሚኖርበት አፓርትመንት ውስጥ አብሮት ከሚኖረው ጾታውን ወደ እንስትነት በመቀየር ላይ ከሚገኝ አፍቃሪው ጋር ያለው ግንኙነት ስለመሆን ወይም ስላለመሆኑ በጥብቅ እየመረመረ ነው። ኪርክ የአሜሪካ ስልጣኔ መሠረቱ ክርስቲያናዊ ባህል መሆኑን አጥብቆ የሚያምንና ከዚያ አንጻር የግራ ኃይሎች ሊበራሊዝም እሳቤ ውጤት የሆነውን LGBTQ ን ስህተት መሆኑን በአሜሪካ ኮሌጆች እየዞረና መድረክ እየዘረጋ ልክ ካልሆንኩ አሳምኑኝ በሚል ርዕስ ስር በሺዎች ከሚቆጠሩት ተማሪዎች ጋር ተሟጋች ነበረ። ተጠርጣሪው ገዳይ ታይለር ሮቢንሰን የተያዘው እዛው ደቡብ ዩታይ ውስጥ በሚኖሩ በወላጆቹ መኖሪያ ቤት ከአባቱ ጋር ተቀምጦ ቴሌቪዥን በማየት ላይ ሳለም አባት በቴሌቪዥን የሚታየውን የታዳኝ ወንጀለኛ ምስል አይተው ከልጃቸው ገጽታ ጋር ስለተመሳሰለባቸው አንተን ይመስላል፣ አንተ ነህ እንዴ ብለው በጠየቁት ሰዓት አዎ እኔ ነኝ የገደልኩት ብሎ አመነላቸው። የቀድሞው የፖሊስ ባልደረባ የነበሩት አባቱም እጁን ለፖሊስ በሰላም እንዲሰጥ ጠየቁት። እሱም ራሱን ቢገድል እንደሚመርጥ ነገራቸው። ከዛም አባትየው ወደሚያውቁት አንድ ወጣት ፓስተር ዘንድ ደውለው ፖሊስ እንዲጠራላቸው ነገሩት። ፖሊስ ሲመጣም አባት ልጃቸውን አረጋግተውና አግባብተው እጁን እንዲሰጥ አደረጉ። በዚህም የተነሳ አሜሪካ የቻርሊ ኪርክን ገዳይ በቁጥጥር ስር ለመዋል የጀመረችውን ሰፊ የአደን ዘመቻ ከ33 ሰዓት ፍለጋ በኋላ አጠናቀቀች።
ተመልካቾች፣ የመጀመሪያው ምዕራፍ ኢቲቪ 57 ተጠናቋል። 1 ሰዓት ላይ በምዕራፍ 2 እመለሳለሁ። መቅደላዊት ደረጀ ነኝ። መልካም ቆይታ።